እንደምወደው ብታይ።
አባትሽ አይደል? አባት እኮ አይጠላም።
የእሱ ግን ይለያል። አባት ብቻ እኮ አይደለም፣ ለእኔ አለሜ ነው።
ምን ደህንነት አለ ልጄ?
ምን ነው አክስቴ፣ ምን ተፈጠረ?
የሜላት ጉዳይ ነዋ። ቆይ ምንድን ነው የሰማሁት?
ምን ታደርጊዋለሽ እንግዲህ።
ቆይ ምንድን ነው ማታስታውሰው? ሁሌ ሴትዮዋ እየመረጠች ነው እንዴ ረሳችሁ?
እንደሱ ማለቴ ሳይሆን የቅርብ ጊዜ ትውስቷን ነው የረሳችው።
ወይ ጉድ!
አሁን እኮ ደህና ናት። እንደውም እየመጡ ነው።
ምን እንዴ? አሁን ታንከሲስ ስትመጣማ እዚህ ቁጭ ብዬ አልጠብቃትም። እንዴ ልዋረድ እንዴ በገዛ እጄ።
ደህና ናት። እራሷን ከሳተችበት ነቅታለች።
ምን ነቅታለች?
ምን ነው ጮሽ? በዛው ትቀራለች ብለሽ አስበሽ ነበር እንዴ? Hello hello።
ሁልሻል በይኛ። አምላኬ ግን እኔ ለምኜ የምትሰማኝ መቼ ነው? ይችን አንድ ሴት ግደልልኝ ብል መገላገል ያቅታል። ወይኔ ባዩሽ፣ አሁን ምንድን ነው የማደርገው? ሜላት የትም ብገባ አላመልጣትም። አንቃ ነው የምትገለኝ።
ወይዘሮ ሜላት እንግዲህ በቅርብ ጊዜ የሆኑትን ነገሮች በሙሉ እረስታለች ማለት ነው። ያም ማለት እንግዲህ እርግብ ወደ እነሱ ቤት ማለት ነው ከ16 ዓመት በፊት የጠፋችው ልጇ እርግብ ሆና እንደገባች ወደ ቤት እንዲሁም ደግሞ ሀና ልጅሽ ነኝ የሚለው ነገር በዚህ ጉዳይ ያለው ነገር በሙሉ እረስተዋለች ማለት ነው። ግን ደግሞ ምናሴና እንዲሁም ደግሞ ሰላም ልጆቿ መሆኗን አስታውሳለች ማለት ነው። እንዲሁም ለአቶ መስፍኔ ይችን የመሰለች ቆንጆ ልጅ ለምንድን ነው ግን እንደዚህ የምትንከባከበኝ እያለች እንግዲህ ወይዘሮ ሜላት ስለ ሀንቾ አቶ መስፍኔን ጠይቀው ነበረ ማለት ነው። እንግዲህ ዶክተሯ አሁን ላይ በጣም ለሷ የሚመጣጥናትን እንዲሁም ደግሞ ያው መጥፎ ነገር ያልሆኑ ነገሮችን መናገር አለባቸው። እንዲሁም እጅግ በጣም የምትወደው ቦታ ደሳስ የሚሉ ቦታዎችን በመውሰድ የነበረውን ወይንም ደግሞ ልታስታውስ የማችለውን ነገር ልታስታውስ ትችላለች በማለት እንግዲህ ያው ዶክተሯ አስተላልፋለች ማለት ነው። ስለዚህ ስለ ሀንቾ ማንነትና እንዴት እንደሆነ ያለውን ነገር አቶ መስፍኔ ቤት ስንደርስ አስረዳሻለሁ፣ አሁን ብዙ ካወራን እሷ ከእንቅልፏ ትነቃለች በማለት እንግዲህ አቶ መስፍኔ ለወይዘሮ ሜላት አስረድቷል ማለት ነው። ወይዘሮ ሜላት አሁን ላይ እጅግ በጣም ደህና ነች፣ ሙሉ ጤንነቷ ነው ማለት ነው። ግን ደግሞ በቅርብ ጊዜ ያሉትን ነገሮችን ነው ማስታወስ ያልቻለችው እንጂ ሁሉን ነገር ታስታውሳለች ማለት ነው። ስለዚህ ወይዘሮ ባዩሽ አሁን ላይ እጅግ በጣም እየተርበተበተች ትገኛለች ማለት ነው። ምክንያቱም አለቀልኝ እንዴት ነው የማደርገው እያለች ነው። የወይዘሮ ሜላትን መንቃት በሰማች ጊዜ እጅግ በጣም ነበር እንግዲህ ራሷን እስከሚያዞሯት ድረስ መንገድ ላይ ማለት ነው ስትንገዳገር ነበረ። ምክንያቱም ወይዘሮ ሜላት እንዳትነቃ ትፈልጋለች። በዚያው እንድትሞት ነበር የፈለገችው ማለት ነው። እንግዲህ በባለፈው part ላይ እንዳየነው አንቺ መሞት አለብሽ፣ አንቺ ከዳንሽና ሌላ ነገር ውስጥ ከገባን በጣም ሌለ ጦርነት ውስጥ ነው የምንገባው፣ የግድ መሞት አለብሽ፣ እኔ እኮ በደንብ ነበረ የመተውሽ፣ እንዴት ተረፍሽ እያለች እንግዲህ ወይዘሮ ባዩሽ ስትናገር ነበር ማለት ነው። አሁን ላይ ግን ወይዘሮ ሜላት ካለችበት ላይ ነቅታ በሙሉ ጤንነት ወደ ቤተሰቦቿ የምትመለስበት ጊዜ ደርሷል። እንዲሁም ተመልሳለች ማለት ነው። ወይዘሮ ባዩሽ ከምናሴ ጋር አብረው ነበረ። ምንድን ነው የምሰማው ነገር? ወይዘሮ ሜላት ለምንድን ነው የማታስታውሰው? በማለት እንግዲህ ምናሴን ጠይቀው ነበረ ወይዘሮ ባዩሽ ማለት ነው። ምናሴም አሁን ላይ እጅግ በጣም ደህና ናት፣ እየመጡ ነው በማለትም ነግሯታል። ጭራሽ እየመጡ ነው እንዴ በማለት እሷ ምን ብላ ደንግጣለች ማለት ነው። እሷ ስትመጣማ እኔ ከዚህ መጠበቅ የለብኝም በማለት ግን ደግሞ እኔን ታስታውሰኛለች እንዴ በማለትም ምናሴን ጠይቀው ነበረ። አዎ እሷ የበፊቶችን ነገሮች በሙሉ እኮ አልረሳችም። የረሳችው እርግብ ከዚህ ቤት ልጅ ሆና የገባችው እና እንዲሁም ሀንቾን ነው የረሳቻት እንጂ ሌላው ነገሮችን በሙሉ ታስታውሳለች። ስለዚህ ያንቺን ጓደኝነት መቼም ታስታውሰዋለች ብዬ አስባለሁኝ አክስቴ ምን ነው በማለት እንግዲህ ሲናገራት ነበር ማለት ነው። ወይዘሮ ባዩሽ እንግዲህ እጅግ በጣም ነው የደነገጠችው በወይዘሮ ሜላት ደህና መሆን እጅግ በጣም እየተርበተበተች ትገኛለች። ደህና መሆኗን ሰላም ስትነግራት እሷ እጅግ በጣም ስትርበተበት ነበረ። ሰላምም ደህና እንዳትሆን ፈልገሽ ነበር እንዴ በማለት እንግዲህ ስጠረጥራት ነበረ ማለት ነው። ስለዚህ አሁን ላይ ጥርጣሬያቸውን ወይዘሮ ባዩሽ ከምታደርጋቸው ነገሮች እንደዚህ በጣም ከምትደነባበረው አንጻር በእርግጠኝነት ይህን ነገር ያደረገችው ወይዘሮ ባዩሽ እንደሆነች እንግዲህ ቆይተው መጠርጠራቸው አይቀርም ማለት ነው። ቤተሰብ ባይጠረጥርም ሁሉም ማለት ነው እነ ተምቹ እና ሲር እሷ እንዳደረገችው እንዲሁም ደግሞ አቶ ኖላዊ እሷ እንዳደረገችው በእርግጠኝነት ይጠረጥራሉ። እንዲሁም ደግሞ ከጠረጠሩበት ቦታ የሚደርሱበት አጋጣሚ ይኖራል ብዬ አስባለሁ። እንግዲህ የተምቹ አጎት ሰሞኑን ጠፍቷል። በእርግጠኝነት ስለ ወይዘሮ ባዩሽ ያለውን ነገር ከዚህ በላይ የማጣራት ስራ የሱ ይሆናል ብዬ አስባለሁ። እንዲሁም አቶ መስፍኔ በራሱ እርምጃ የሚወስዳቸው ነገሮች አሉ ማለት ነው። ምክንያቱም ወይዘሮ ባዩሽን በብዙ ነገሮች ይጠረጥራት ነበር ከዚህ በፊትም ማለት ነው። ግን ደግሞ ውስጤ ከፈለገ ውስጤ ካለ ደግሞ እኔ ልክ እንደሆንኩኝ ከዚህ በፊትም ደግመሽ ደጋግመሽ ታውቂያለሽ በማለት እንግዲህ ወይዘሮ ባዩሽን ሲናገራት ነበር እና በአቶ መስፍኔ ንግግር እጅግ በጣም ነው እንግዲህ ወይዘሮ ባዩሽ የምትረበሸው ሁልጊዜ ማለት ነው። ስለዚህ እውነታው የሚወጣበት አጋጣሚ ይፈጠራል ማለት ነው። የሀንቾ እንግዲህ ሀንቾን ባለማስታወሷና ሀንቾ ልጅ ሆና ባለመገ አቶ ኖላዊም እጅግ በጣም ውስጡ እየተጎዳ ይገኛል ማለት ነው። ምክንያቱም የሀንቾ በዚህ እድሜዋ ይህን ሁሉ ፈተና እንዴት ቻነችው ልጄ እያለ እንግዲህ ብዙ ነገሮች ሲል ነበር። እንዲሁም ደግሞ ውስጡ እጅግ በጣም ከፍቶታል ማለት ነው። ስለዚህ የሀንቾ መጨረሻ እንዲያምር ነው ሁሉም የሚፈልገው። ምክንያቱም በብዙ ነገሮች ሀንቾ ተጎድታለች ማለት ነው። ከሆስፒታል እንግዲህ ሳትወጣ ስለ እናቷ ስለ ወይዘሮ ሜላት ስትጨነቅ ነበረ። ስለዚህ አሁን ላይ ተነስታ ደግሞ አላቅሽም ስትላት እጅግ በጣም ስሜቱ ከባድ ነው የሚሆነው። ተነስታ ልጄ ሀንቹ እስከ ዛሬ ስፈልግሽ ነበር፣ 16 ዓመት ሙሉ ሳለቅስ ነበር፣ ስለ አንቺ ሳነባ ነበረ። ሀሴት ልጄ እጅግ በጣም ናፍቀሽኛል፣ የደበቅኩትን የውስጤን ፍቅሬን ብላ ማቀፍ ነበር እየጠበቀችው ማለት ነው። ግን ደግሞ ማንሽ ከየት ነች ብላ ወይዘሮ ሜላት ስትጠይቅ እጅግ በጣም ነው እንትን ያለችው የተረበሸችው ማለት ነው። እንግዲህ ሁላችንም በጉጉት የምንጠብቅ ይሆናል። ወይዘሮ ባዩሽ በእርግጠኝነት አሁንም የወይዘሮ ሜላትን ቤት እጅግ በጣም ትበጠብጠዋለች ማለት ነው። ግን ደግሞ ወይዘሮ ሜላት የምትነቃበት አጋጣሚ ይፈጠራል ብዬ አስባለሁ። ውድ ቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ ደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜን ተመኘውላችሁ።